ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ የምንማረው ስለ ራዕይ ነው። አሁን ብዙ ጊዜ ለመለወጥ ስንነሳ የሰው ልጅ ራዕይ ያስፈልገዋል። በደንብ ራዕይ የታቀደ የታለመ ሐሳብን ለመቀየር አመለካከታችንን የምንፈልግ ከሆነ መጀመሪያ የራሳችን ራዕይ ሊኖረን ይገባል ማለት ነው። አሁን በጥልቀት ወደ ትምህርቱ ከመግባታችን በፊት እናንተ ስለ ራሳችሁ ራዕይ በትክክል ማወቅ፣ መጻፍ፣ ያንን የምትፈልጉትን ነገር ደግሞ ደጋግማችሁ ለጭንቅላታችሁ መንገር፣ ማስታወስ፣ ማሰላሰል፣ ማገናዘብ ሕይወታችሁን እንድትመሩ ያደርጋል። ያለዛ ግን ዝም ብላችሁ የሰዓታት ሰው እንድትሆኑ ያደርጋችኋል። ምክንያቱም ያለ ራዕይ ስለምትጓዙ ዝም ብሎ የወኔ ሰው ሁኔታዎችን መመኘት ብቻ ግን ድርጊት ላይ ዜሮ የሆናችሁ ማንነት ይኖራችኋል ማለት ነው። ይሄ የሚመጣው ከምንድን ነው ብለን ካሰብን ራዕይ ስለሌለን ነው። ስለዚህ በተቻለኝ አቅም በጥንቃቄና ቀስ ብዬ እንግሊዝኛ ሳልቀላቅል ይህን ትምህርት አስተምራችኋለሁ። ምክንያቱም መፍጠን አቅቶኝ ሳይሆን ቀስ ብሎ እንዲገባችሁ ነው። ለእናንተ ጊዜ እስከሰጠውኝ ድረስ ምንም የሚያስቸኩል ነገር የለም ማለት ነው። ከእናንተ ደግሞ ምንድን ነው የሚጠበቀው? ለአንድ ነገር ጊዜ ስትሰጡ መጀመሪያ ይሄ ነገር ለእኔ ሕይወት ያስፈልጋል ወይ፣ መጠቀም እችላለሁ ወይ ብለን ማሰብ መቻል ይጠበቅብናል ማለት ነው። ዝም ብሎ ዛሬ አንብቦ ነገ ደርስበታለሁ ብለን የምናስብ ከሆነ በራሳችን እድሜና በራሳችን ሰዓት እንቀልዳለን ማለት ነው። ይህንን ደግሞ በጊዜ መቀለድን ብዙ ጊዜ እንግዲህ ከህይወታችሁም ከተለያዩ ሰዎችም ህልም፣ ሁኔታ፣ ሐሳብ፣ ንግግር በተለያዩ ሁኔታ ተምራችኋል ማለት ነው። ስለዚህ እኛ ደግሞ ለመለወጥ ስንነሳ ብዙ ጊዜ መማር ያለብን ከሰዎች ነው። የግድ በእኛ ህይወት ውስጥ ገብቶ አንድ ነገር ካልደረሰ አብዛኛው የኛ ማህበረሰብ አንማርም ማለት ነው። በአጭሩ ካልደረሰብን አንማርም። ስለዚህ ይህንን አስተሳሰብ ቀርፋችሁ ለካ እንዲህም አለ፣ የኔ ህይወት እንዴት ነው መቀየር የምችለው፣ ህይወቴን፣ አመለካከቴን፣ ሐሳቤን እንዴት ነው እውን ላደርግ የምችለው ብለን ስንነሳ መጀመሪያ ምን ያስፈልጋል ማለት ነው? ራዕይ ያስፈልጋል። ራዕይ ግድ ነው ለሰው ልጅ። ስለዚህ እስቲ እንየው ራዕይ ምንድን ነው? ራዕይ የህይወት ምንጭና ተስፋ ነው። ለሰው ልጅ የተሰጠ ትልቅ ስጦታ የማየት ኃይል ሳይሆን ራዕይ ነው። ብዙ ጊዜ ሰዎች ማየትን ብቻ ነው ትኩረት የሚያደርጉት። ማየት አንዳንድ ጊዜ ወይ ልብ አላልኩም እንላለን እኮ። የሆነ ነገር አይተን ነበር እዚህ ጋር ልብ አላልኩም። ምክንያቱም ማየት ብቻ ጥቅም የለውም። ማየት ውስጥ ማስተዋል ያስፈልጋል ማለት ነው። እንደገና ደግሞ ካስተዋልም በኋላ ደግሞ ማገናዘብ ያስፈልጋል። ከዛ ደግሞ መለየት ምንድን ነው ያየሁት አይደለ? ይሄንን ብለን መረዳት ያስፈልገናል ማለት ነው። ስለዚህ ማየት የአይን ስራ ሲሆን ራዕይ ደግሞ የልብ ነው ማለት ነው። አንድ ጊዜ ሳነብ እንደውም የሆነች አባባል እዚህ ላይ ልጠቀም። የሚያዩ አይኖች የትም ሲገኙ የሚያስተውሉትን ማግኘት ግን አጠያያቂ ነው። የሚያዩ አይኖች የትም ሲገኙ የሚያስተውሉትን ግን ማግኘት አጠያያቂ ነው ይላል። አስቡ እንግዲህ። ስለዚህ ካለ ራዕይ የተከናወነ የላቀና የከበረ ክንውን የለም። አሁን ይሄ ማስተምራችሁ የራዕይ ጥቅም ምንድን ነው የሚለውን በደንብ እንድታውቁ ነው። ስለዚህ አዲስ ግኝት ብንል ወይም እድገት ወይም ደግሞ ትልቅ ስራ ያላዘ ምስጢራዊ ኃይል አልተፈጸመም። ይሄ ራዕይ ነው ማለት ነው። ያለ ራዕይ ምንም ነገር እዚህ ምድር ላይ የምታዩት ነገር ሁሉ አልተፈጸመም። ምክንያቱም መጀመሪያ ጭንቅላታችን ውስጥ የምናስበውን ነገር በወረቀት ውስጥ ማስቀመጥ ይገባናል ማለት ነው። ስልጣኔዎች የተወለዱት ያደጉት ራዕይ ባላቸው መሪዎች ግፊትና ኃይል ነው። የታሪክ አሻራ የተወጠረው ያለፈው ትውፊታችንን ይህ ሳይሆን በአዲስ ራዕይ የፈጠራ ኃይል እንደተሳለ ተጨባጭ መረጃ አለ ማለት ነው። ስለዚህ ማህበራዊ፣ ኢኮኖሚያዊ፣ ሳይንሳዊና ፖለቲካዊ ክንውኖችና እርምጃዎች የመጸነሳቸው የመወለዳቸው ምክንያት የራዕይ ኃይል ነው። ስለዚህ ራዕይ ያለፈውንና አሁን የተዘጋውን ወደፊት የሚሆነውን ሊሆን የሚገባውን በር መክፈቻ ቁልፍ ነው። ራዕይ እይታን ከሚወስነውና ልብ ወደሚያስበው መግቢያ ነፃ ትኬት ነው። እያስተዋልን ሰዎች ራዕይ ያልታየውን አጉልቶ ያሳያል፣ ያልታወቀውንም ያሳውቃል። እንግዲህ 10 ጊዜ ራዕይ ራዕይ የምለው በጭንቅላታችሁ ውስጥ ገብቶ እንዲቀመጥ ነው እንጂ የቃላት ድግግሞሽ ሱስ ኖሮኝ አይደለም። እሺ፣ በደንብ አድርጋችሁ አዳምጡ። ምክንያቱም አንድ ነገር በጭንቅላታችሁ ሲደጋገም ነው የሚመዘገበው። ከዛ ሲመዘገብ ደግሞ ስለዛ ነገር ማሰብ ትጀምራል። ካሰባችሁ ደግሞ ማገናዘብ፣ ማሰላሰል፣ ከዛ የህይወታችሁ አንዱ አካል ታደርጉታላችሁ ማለት ነው። ስለዚህ ራዕይ መከራን ተስፋ መቁረጥን ያስችላል ማለት ነው። መከራንም ተስፋ መቁረጥንም የሚያስችለው ራዕይ ሲኖረን ነው ማለት ነው። ተስፋ በቆረጥንበት ተስፋን ያመነጫል። መከራን መውጫ ኃይል ይሰጠናል። በነገራችን ላይ ያዘኑትንም ያጽናናል። ምክንያቱም ወደፊት እኔ እንደዚህ እሆናለሁ፣ አሁን እቺ ለጊዜው ናት። ይሄ ማለት ራዕይ ሲኖረን ነው። መድረስ የምንፈልገውን ነገር በትክክል ስናውቅ ነው። ስለዚህ ያንን መድረስ የምንፈልገውን ነገር በትክክል ስለምናውቅ ህይወታችንን እዚህ ጋር የሚያጋጥመንን ፈተና የመወጣት ኃይላችን ሰፊ ይሆናል ማለት ነው። የቆዘሙትንም ደግሞ ያነሳሳል። በነገራችን ላይ ፍዝዝ ያልነውን ያልነቃነውን ያነቀናል። የተቆጨነውን ወደ መልካም ማንነት ራሳችንን ለመቀየር ይገፋፋናል። ይሄ ሁሉ የሚሆነው ራዕይ ሲኖር ነው። By the way ራዕይ ከሌለ እንግዲህ ህይወት የብስጭት አሽከርካሪነት መግቢያ የሌለው ክብና ተስፋ የመቁረጥ አውሎ ንፋስ በሆነች ነበር። ራዕይ የጀግንነት መሰረት፣ የትዕግስት ነዳጅ ሰጪ ኃይል ነው። ይሄ ራዕይ እንግዲህ ነዳጅ፣ አንድ ሰው ነዳጅ ካለቀበት ይቆማል አይደል? ግን ደግሞ ነዳጁን ይዞ ወዴት እንደሚሄድበት ካላወቀ ደግሞ ዋጋ የለውም ማለት ነው።
አሁን ሁሉንም ለምሳሌ ዝም ብላችሁ ያገኛችሁትን ሁሉ ምግብ ብትበሉ እኮ በጣም ቦርጫም ወፍራም ምናምን ነው የምትሆኑት። የተመጣጠነና የተስተካከለ ሊሆን ይገባል ማለት ነው። ሁሉም ነገር ልክ ሊኖረው ይገባል ማለት ነው። ስለተገኘ ብቻ ህይወት ዝብርቅርቅ እንድትሆን አያስፈልግም ማለት ነው። ስለዚህ ራዕይ ሊኖራችሁ ይገባል ማለት ነው። አሁን ይሄንን ካወቅን እስቲ በራዕይ ኖሯቸው ህይወታቸውን successful ያደረጉ ሰዎችን እንመልከት። ለምሳሌ ከሀገራችን እነ ኃይሌን ማየት እንችላለን፣ ደራርቱ ቱሉን ማየት እንችላለን፣ ሰይፉ ፋንታሁንን ማየት እንችላለን። ከሀገራችን ኮሜዲያን እሸቱን መለሰን ማየት እንችላለን። የተለያዩ አላሙዲንን ማየት እንችላለን። በቀለ ሞላን ማየት እንችላለን። ብዙ ሀገራችን ውስጥም አሉ። ከዓለማችን ደግሞ ብዙ ሰዎች አሉ። እንግዲህ እንደምታውቁት plane ን የሰሩት ሁለት ወንድማማቾችን ማየት ይቻላል። አምፖልን የሰራው፣ ኮምፒውተርን የሰሩት ብዙ እኛ አሁን የምንጠቀመው ግን ስላወቅናቸው ስለለመድናቸው ማስተዋል ማለት credit መስጠት ለነሱ ዘንግተን ዝም ብለን በቃ አዲስ ነገር ሳይመስለን በህይወታችን ሳናደንቃቸው እየተጠቀምን ያሉ ነገሮች ብዙ አሉ። ልብሳችንን ማየት እንችላለን፣ ጫማ ማየት እንችላለን፣ እስክሪፕቶ መያዝ እንችላለን፣ ደብተራችንን፣ ስልካችንን። እነዚህ ሁሉ ነገሮች የተሰሩት በምንድን ነው? በራዕይ ነው ማለት ነው። መጀመሪያ መንደፍ ያስፈልጋል ማለት ነው። በነገራችን ላይ ማሰብ በጣም ቀላል ነገር ነው። ያሰባችሁትን ወረቀት ላይ ማስቀመጥ ነው በጣም ከባዱ ነገር። አንድ ሰው ማንም ነገር ሊያስብ ይችላል፣ ግን የሚከብደው ምንድነው? ሐሳቡን ወረቀት ላይ አስቀምጦ ወረቀት ላይ ያስቀመጣችሁትን ደግሞ ህይወት መዝራት እንዲታይ ማድረግ ነው ከባዱ። ስለዚህ የመጀመሪያ ከባዱን ነገር ወረቀት ላይ መጻፉን ከጀመርን ህይወት ላይ ማስቀመጥ ደግሞ አያቅተንም ማለት ነው። ዓለማችን እንግዲህ በአሁን ጊዜ ራዕይ የማግኘት ተስፋ በጣም አንገብጋቢ ጉዳይ አድርጋ ትፈልገዋለች። 21ኛው ክፍለ ዘመን በጨረፍታ ብናይ እንኳን እንግዲህ የሚያስፈራ፣ ተስፋ አስቆራጭ፣ ያልተረጋጋና ማህበራዊ ቀውስ የተሞላ ነው። የስነ ምግባር መሻገት ታውቃላችሁ አይደል? የአስተሳሰብ ውድቀት፣ የአመለካከት ያለማገናዘብ እንግዲህ አሁን ባየነው እንኳን በዚች አጋጣሚ የሃይማኖት ግጭት፣ የፖለቲካ ነውጥ፣ ማህበራዊ የጤና ሁከታ፣ እንግዲህ የዘር እነዚህ ሁሉ የሚመጡት እንግዲህ መልካም አስተሳሰብ ሲጎድል ነው ማለት ነው። ለዚህ ነው የምናስበውን በወረቀት ካጻፍን በኋላ የጻፍነውን በትክክል ስናነብ ከተሳሳትን እናርመዋለን ማለት ነው፣ ህይወት ላይ ከመዝራታችን በፊት። እና እንዲሁም ምን ይላል ሳስታውሰው ጠቢቡ ሰለሞን ምሳሌ መጽሐፍ ቅዱስ ላይ ምን ይላል? ራዕይ በሌለበት ሕዝብ መረን ይሆናል። አያችሁ፣ ራዕይ ከሌለን ዝም ብለን ደስ ወዳለን መንገድ እንጓዛለን ማለት ነው። ስለዚህ ደስ ያለውን ነገር ሁሉም ሰው የሚያደርግ ከሆነ አስቸጋሪ ነው። እንዲያውም አንድ አባት ምን ይላሉ? ደስ እያለው የሚያገባ ሰው ደስ እያለው ይፈታል ይባላል። እና ምክንያቱም ለምን ያንን ነገር እንደምናረግ ለጭንቅላታችን ትክክለኛውን መልስ ካልሰጠ ዝም ብሎ መረን ነው የምንሆነው ማለት ነው። ስለዚህ በደንብ ማስተዋል ያስፈልጋል ማለት ነው። ብዙዎች ለህይወታቸው ራዕይ የሌላቸው እንዴትስ ሊያገኙት እንደሚችሉ የሚጠይቁ ናቸው። እንግዲህ እንደምታውቁት ሌሎች ራዕይ ኖሯቸው በመደናገር ማጥ ውስጥ ተዘፍቀው የሚቀጥለው እርምጃቸውን ያጡ ናቸው። ሌሎች ደግሞ ራዕያቸውን በተስፋ መቁረጥ ተምትመው የጣሉና በተወሰነ ደረጃ የወደቀና የከፋቸው ናቸው። እንግዲህ ቅድም እንደጠቀስኩት ከላይ በጠቀስኩት ክፍል የምትመደቡ ከሆነ እንግዲህ ራዕይ የሚለው ትምህርት በጣም አስፈላጊ ነው ማለት ነው ለእናንተ። እንግዲህ እናንተ የራዕይን አፈጣጠር እና የግል ራዕይን የምትይዙበት፣ መልስ የምትጨብጡበት፣ ራዕይን በቀላሉ የምትረዱበት፣ የምትመዘግቡበትን መንገድ እንዲስተካከል እንዲረዳችሁ ተደርጎ የተዘጋጀ ትምህርት ነው ማለት ነው። ይህ ትምህርት እንግዲህ እንዲሁ ይሄ ተስፋ የማደርገው ራዕይ መሪዎችን እንድትረዱ ተግባራዊ የምታደርጉበት ዘዴና መሳሪያ የምትጨብጡበት፣ ራዕይን ወደ እውነታ የምትለውጡበት መሳሪያ ይሰጣችኋል ብዬ አስባለሁ። ይሄ ትምህርት እንግዲህ ቁም ነገር እንድትሰሩ በትውልድም ልዩነት እንድታመጡ ነው እንግዲህ የተፈጠር ነው። ህይወት መልእክታዊ መከራ ሳይሆን የተወለድንበት የረሃብ እርካታ የተሞላ ነው። ስለዚህ ይህ የግል ዓላማ የአንተ ራዕይ ምንጭና የመኖር ፍቺ ነው። ስለዚህ ይህንን ህልምህን አምነህ የጋለ ስሜትህን እንድታመነጭ በደንብ አድርጌ አደፋፍራችኋለሁ ማለት ነው። ራዕይ ተግባርን ይጠብቃል። አስታውሱ፣ ራዕይ ተግባርን ይጠብቃል። መጪው ህይወት ለቀደመው ነገር ግን በአንተ ውስጥ ይገኛል ማለት ነው። ይህም ማሰብ ያስፈልጋል። ከዓይኖቹ አልፎ በአይን የማይታየውን ወደፊት ኑሮ ተመልክተ ራዕይን ዕጣን ይወስነዋል ማለት ነው። ራዕያችን የምናስቀምጠው ግብ የምናስቀምጠው ሁሉ ነገር ህይወታችንን ይወስናል ማለት ነው። በደመ ነፍስ ከምንጓዝ ብዙ ነገሮች ህይወታችን ላይ እንግዲህ ለውጥ ያመጣሉ ማለት ነው። እንግዲህ በሚቀጥለው ጊዜ ላይ ራዕይ አልባ ህይወት ምንድን ነው? ራዕይ አልባ ህይወት አሁን ራዕይ የሌላቸው ሰዎች ወይም ደግሞ ምናምን ብለን እንዴት ነው የሚለውን ደግሞ እናያለን ማለት ነው። ያው አጫጭር ላድርግላችሁ። ስትማሩት ማስታወሻ ያዙ በደንብ አድርጋችሁ፣ ምክንያቱም ነገ ሊጠፋ ይችላል። ደብተራችሁ ላይ ማስታወሻ ይዛችሁ በደንብ አንብቡ። ያነበባችሁትን ለማውራት ሞክሩ። ለራሳችሁ መስተዋት ፊት ምንድን ነው ዛሬ ያወቅኩት ጠይቁ ራሳችሁ። ዝም ብላችሁ አንብባችሁ የሆነን ጽሁፍ አድናቂ ብቻ አትሆኑ። ከዛ ነገር ምንድን ነው ልታገኙ የምትችሉት? ማስታወሻ ላይ practice ማድረግ አለባችሁ። ያነበባችሁትን ጽሁፉን ሳታዩ መለማመድ፣ ምንድን ነው ያዝኩት ብለን በጭንቅላታችን ውስጥ መለማመድ practice ማድረግ አለብን ማለት ነው። If you don't do practice, you lose everything። በነገራችን practice የማታደርጉ ከሆነ ብዙ ነገር ነው የምታጡት። ይሄ በልምድ መንፈሳዊ መሆን ሂደት ውስጥ ነው የምትገቡት ማለት ነው። ዝም ብሎ በቃ አይ አውቀዋለሁ ምናምን ይሄንማ ምናምን እያላችሁ ግን በእርግጠኝነት ደግሞ ስትጠየቁ አታውቁም። ስለዚህ ይሄ ራስን መሸወድ ነው የሚሆነው። ስለዚህ ማወቃችሁ እርግጠኛ የምትሆኑት ያንን ነገር ያወቃችሁትን ነገር ራሳችሁ በገባችሁ መንገድ ማስረዳት ስትችሉ እና ብዙ ተማሪዎችም successful የማይሆኑት በዚህ ነው ማለት። ስለዚህ በሚቀጥለው ራዕይ አልባ ህይወትን እናያለን ማለት ነው። ስለዚህ ቤተሰቦቻችሁን መጋበዝ የምትፈልጉ ከሆነ እዚህ ትምህርት ላይ እንግዲህ ጋብዙ። ምክንያቱም አንድ ሰው ዝም ብላችሁ ብር ብትሰጡት ምንም ጥቅም የለውም። ማለት አመለካከቱን ህይወቱን እንዲቀይር መጀመሪያ Mindset መሰራት አለበት ነው። ከዛ በኋላ ብር ብትሰጡትም ወደ ህይወት፣ ወደ ዩኒቨርሲቲ ህይወት ቢሄድም፣ እንደገናም ደግሞ ወደ ቢዝነስ ውስጥም ቢገባ ምን ማድረግ እንዳለበት ስለሚያውቅ ይሄ በስሜት የማሰብ ሁኔታዎች ይቀርና በማስተዋል እንዲጓዝ ይረዳዋል ማለት ነው። ስለዚህ ለዛሬ ይህንን ይመስላል ማለት ነው። በሚቀጥለው በደንብ እንማራለን። ራሳችሁን በደንብ አዘጋጁ። ጽሁፎችን በደንብ አንብቡ፣ አጠንክሩ፣ ተስፋ አትቁረጡ በራሳችሁ። ማንኛውም ጥያቄ ካላችሁ ደግሞ በውስጥ መስመር አስቀምጡልኝ። ቶሎ ላልመልስ እችላለሁ፣ ግን ጊዜ ባገኘሁበት ሰዓት ረጋ ብዬ መልስላችኋለሁ ማለት ነው። እና ይህንን ይመስላል። መልካም ጊዜ።